ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች በሙሉ፣ እግዚአብሔር ይመስገን እኔ ሰላም ነኝ። ከብዙ ቆይታ በኋላ ወደ ዩቲዩብ ተመልሼ መጥቻለሁ። ጠፋሽ እያላችሁ ሀሳብ አስተያየታችሁን comment ላይ ስትጽፉልኝ ለነበራችሁ የቅኔ ሚዲያ ተከታታዮች ቤተሰቦቼ፣ ጓደኞቼ በሙሉ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ይኸው እንግዲህ በአዲስ ቪዲዮ እንግዲህ እንቀጥላለን። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ የገብስ አጥሚት አዘገጃጀትን ይሆናል። እስከ መጨረሻው ከኔ ጋር ከሆናችሁ ግብአቶቹንና አዘገጃጀቱን እንዴት እንደሆነ ሙሉ ቪዲዮ የማሳያችሁ ይሆናል። እዚህ ጋር እንግዲህ የሚያስፈልገኝ ግብአት ተልባ ተለቅሞ የተዘጋጀ የሩብ አጋማሽ ወይም 250 ግራም ተልባ አዘጋጅቻለሁ። አብሹንም እኩል ማለት ነው 250 ግራም አብሽ ለቅሜ እንደዚህ አዘጋጅቻለሁ። የማዘጋጀው 4 ኪሎ ገብስ፣ 1 ኪሎ ስንዴ፣ 250 ግራም አብሽ፣ 250 ግራም ተልባ ማለት ነው። ይኸው ስንዴውንም ለቅሜ እንደዚህ አዘጋጅቼዋለሁ። ወደ አሰራሩ ስንሄድ አብሹን ውሃ እናፈላና እንቀቅለዋለን፣ ወይም በጣም ሳይበስል እንቀቅለዋለን አብሹን ማለት ነው። እንግዲህ የሁላችን አሰራር ሊለያይ ይችላል። እኔ ደግሞ የገብስ አጥሚት እንዴት እንደማዘጋጅ ዛሬ አሳያችኋለሁ ማለት ነው። ከዛ በፊት ያው ብዙ ቆይቼ ስለነበረ ዩቲዩብ አልጎሪዝም ለሰው እንዲያዳርስልኝ like እያደረጋችሁ ብታዩልኝ ቪዲዮውን እጠይቃችኋለሁ ማለት ነው። እንግዲህ አብሹን ትንሽ ይቀረዋል፣ እንደዚህ አየት እያደረጋችሁ እንቀቅለዋለን ማለት ነው። አንደኛ በጣም የሚመረው ይጠፋል፣ ጣዕሙ ቆንጆ እንዲሆንልን እንደዚህ ቀቅለን አብሹን እናዘጋጀዋለን ማለት ነው። ከዚህ በኋላ ያው በጣምም አልበሰለም በጣምም አልቀረውም፣ አጠነፍፈውና ፀሐይ ላይ አሰጠዋለሁ። አሁን ደግሞ ፀሐይ ስላለ እንግዲህ ክረምት ለሚመጣው ክረምት ለአራስ ይሆናል። እንደዚህ አዘጋጅታችሁ መጠቀም ትችላላችሁ። በጣም ነው የሚጣፍጠው። አብሹን እንደዚህ አጠንፍፌ ካዘጋጀሁት በኋላ ፀሐይ ላይ አሰጠዋለሁ ማለት ነው። በጣም ሙክክ ብሎ አልበሰለም፣ በጣምም አልቀረውም። እንደምትመለከቱት እንደዚህ አድርጌ ቀቅዬ ከዛ በኋላ አሰጠዋለሁ። ደህና ፀሐይ ካለ ቶሎ ይደርቃል። ቆንጆ ጣዕም እንዲኖረው ነው የሚያደርገው። እንግዲህ ልስልስ ያለ አጥሚት ሰውነት የሚገነባ የአጥሚት እህል አዘገጃጀት በዚህ መልኩ ሰርታችሁ ተጠቀሙ። አብሹን ካሰጣሁት በኋላ ተልባውን ደግሞ አመሳ አመሳ አደርገዋለሁ። በጣም ሳይሆን በትንሹ ነጣ አድርገን እንቆለዋለን ማለት ነው ተልባውን። ከዚህ ቀደም እንግዲህ ያሳየኋችሁ ቪዲዮ አለ። የአጥሚት አዘገጃጀት ሁለት አይነት ሰርቻለሁ። አንደኛው ሰባት አይነት የእህል አይነት ተጠቅሜ ያዘጋጀሁት የአጥሚት አዘገጃጀት አለ። አንደኛው ደግሞ ከብቅል የሚዘጋጅ አጥሚት አለ። ይሄኛው ደግሞ ሁላችንም በቤታችን ሁልጊዜ የምንጠቀመው የገብስ አጥሚት አዘገጃጀት ነው ማለት ነው። በዚህ መልኩ ሰርታችሁ እንግዲህ ሞክሩት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ትወዱታላችሁ። ተልባውን ያው በጣም ሳይገባው እንደዚህ ቆልተን እናወጣዋለን ማለት ነው። በመቀጠል ስንዴውን ነው። ስንዴውንም በነጩ ነው የምንቆላው። አነስ አነስ እያደረግን ጥሬና ብስል እንዳይሆንብን አነስ አነስ እያደረግን፣ ምጣድ ካላችሁ በምጣድ እንጀራ ጋግራችሁ ስትጨርሱ በምጣድ መቁላት ትችላላችሁ። ያው እኔ ቪዲዮውን ለመቅረጽ እንዲመቸኝ በመጥበሻ አድርጌ እንደዚህ እየቆላሁ አሳየኋችሁ። እናንተ ግን ምጣድ ላይ በነጩ መቁላት ትችላላችሁ። ስንዴው በጣም ገባ ብሎ መቆላት የለበትም። ያው በነጩ ነው እንደዚህ ይበቃዋል። እንደምታዩት እናወጣዋለን ማለት ነው። ስንዴው እንደዚህ ነው የሚቆላው። ገብሱም በነጩ እንደዚህ ነው የሚቆላው። ያው እኔ የተቆላውን ለአሁኑ ለዛሬ የማሳያችሁ የተቆላውን ገብስ ነው ማለት ነው። ስንዴውን ግን ቤት እንደዚህ ቆላሁት። ያዘጋጀነውን ስንዴ 1 ኪሎ ስንዴ ነው የተጠቀምኩት። እንደነገርኳችሁ ያው አነስ አነስ እያደረገው እንደዚህ ቆልቼ ስንዴውን እጨርሳለሁ። ቅር ያላችሁ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። ስንዴውን ቆልቼ ጨርሻለሁ። ተልባውንና ስንዴውን አንድ ላይ ቀላቅየዋለሁ። በመቀጠል እንግዲህ እንደዚህ ካዘጋጀን በኋላ ስንዴውንና ተልባውን ቆንጆ አድርገን አምሰን ካዘጋጀን በኋላ እንዲቀዘቅዝ እቃ ላይ እናደርገውና ይቀዘቅዛል። ከዛ በኋላ አብሹን ፀሐይ ከደረቀ በኋላ አብሹን እንቆላለን ማለት ነው። አብሹን እንደምታዩት በጣም ድርቅ አላለም፣ ግን ይበቃዋል። ቀይ እስከሚሆን ድረስ፣ አጋም እስከሚመስል ድረስ አብሹን እንዴት እንደምቆላው አሳያችኋለሁ። Subscribe ያላደረጋችሁ ጓደኞቼ subscribe በማድረግ ተቀላቀሉኝ። እንደምትመለከቱት አብሹንም እንደዚህ አድርጌ እንቆላዋለን። ቀይ እስከሚሆን ድረስ ነው። በጣም ማረር የለበትም፣ በጣም ጥሬ መሆን የለበትም። ብቅል አድርጎ መጠቀም ይቻላል። አብሹን አብቅሎ መጠቀም ይቻላል። መቀቀል ካልፈለጋችሁ ግን ደግሞ ስራው ቀለል የሚለው እንደዚህ ቀቅለን ስናዘጋጀው ነው። እንደምትመለከቱት እየደረሰ ነው። ቪዲዮን ቆረጥ ቆረጥ እያደረግሁ ነው እኔ የማቀርብላችሁ። አሁን እንደምትመለከቱት እንዴት እንደቆላሁት ተመልከቱ። እንደዚህ አድርጌ ቆላሁና ጨረስኩ ማለት ነው አብሹን። Comment ላይ ምን መስራት እንዳለብኝ የምትፈልጉትን ጻፉልኝ። በምችለው መጠን እየሰራሁ አቀርብላችኋለሁ ማለት ነው። ከዚህ በኋላ አንጠፋፋም። ያው በምችለው መጠን ብቅ እላለሁ። ገብሱን እንደምትመለከቱት በነጩ የተዘጋጀ ገብስ ወይም ለገንፎ ወይም ለአጥሚት ተብሎ ለመግዛት ከፈለጋችሁ የአጥሚት ወይም የገንፎ ተብሎ የሚዘጋጀው ገብስ ነው። በነጩ ነው የሚቆላው። ከዛ በኋላ ስንዴውንና ተልባውን ገብሱ ላይ እንቀላቅለዋለን ማለት ነው። የበሶ ሳይሆን የገንፎ ተብሎ የሚሸጥ አለ። እሱን ገዝታችሁ ለቅማችሁ መጠቀም ትችላላችሁ። ስራው ብዙ አይደለም፣ በጣም ቀላል ነው። ጣዕሙ ግን እውነት ለመናገር ሞክሩት። በስንዴው ስንዴ ያደረኩት እኔ አጃ ለጊዜው ስላላገኘሁ ነው። አጃ ወይም oatmeal oats መጠቀም ትችላላችሁ። አጃ ጥሩ ነው። ስንዴም ያላችሁን ማለት ነው። ወይ ስንዴ ወይ አጃ ወይ oatmeal እነሱን አድርጋችሁ አጥሚት ቀላቅላችሁ ማዘጋጀት ትችላላችሁ። በቤታችሁ ባለ ነገር ማለት እናንተ በምትወዱት መጠቀም ትችላላችሁ። እኔ ያው ዛሬ በስንዴ አሳየኋችሁ። እናንተ ደግሞ ስንዴውን አጃ ማድረግ ትችላላችሁ። እንደምትመለከቱት እንግዲህ ተልባውንና ስንዴውን ገብሱን አንድ ላይ በደንብ አድርጌ ቀላቀልኩት። አብሹንም እቀላቅለዋለሁ። ሽታው ራሱ በጣም ቆንጆ ነው፣ ገና ሲፈጭ ማለት ነው። በጣም ቆንጆ ጣዕም ያለው ዱቄቱ ራሱ እንኳን ሳይሰራ በጣም ነው የሚጣፍጠው። እንግዲህ መሞከር ትችላላችሁ። ቅር ያላችሁ ነገር ካለ እንዳልኳችሁ ነው። ይቅርታ comment ላይ መጻፍ ትችላላችሁ፣ መልስላችኋለሁ ማለት ነው በምችለው አቅም። እንግዲህ እንደዚህ ቀላቀልን ጨረስን። ወደ ወፍጮ ቤት ማስፈጨትና አጥሚት አዘጋጅቶ መጠቀም ነው። በነገራችን ላይ ለአራስ በጣም ጠጋኝ የሆነ የአጥሚት አዘገጃጀትን ነው ያሳየኋችሁ። በዚህ መልኩ እንግዲህ አጥሚትን አዘጋጅታችሁ ተጠቀሙ። ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።